PP ብልጽግና በደንብ ነው የምንተዋወቀው። የሚዲያ angle ኣቸው፣ የሚዲያ coverage ኣቸው፣ እንዴት አድርጎ ማንን እንደጠበሰ፣ ከማን ጋር እንደሚሰሩ፣ መረጃ ማን እንደሚያሳልፍ፣ እንዴት አድርጎ ይሄ መላጣው። አሁን ተጋሩ መላጣዎቹም አሉ እኮ፣ አሁን የተገዙ አሁን አሉ፣ የተገዙ አሉ። የድሮ ጓደኞቻችን እየወሰዷቸዋል አንድ በአንድ። ጌታቸው ያላባለገው የለም። በደንብ ነው አድርጎ ያባለጋቸው። ለጥቅም ብሎ ምናምን ሄደ ትንሽ ሰርቶ አይበላም ሰው በቀላል። ይሄ በቃ easy money ለምዷል። የ activism ህይወት easy money ለምዷል። ቀላል ነው በቃ። ለምን አንድ ሰዓት ሙሉ check in check out እያደረኩኝ 5 ሰዓት 5 ደቂቃ አለፈብኝ፣ 5 ደቂቃ እንትን አደረገብኝ እያለ ለምን ተጨንቆ እንትን ያደርጋል እንደፈለገ? Easy money የለመደ አክቲቪስት ሰርቶ መኖር አይችልም። ሄዶ ሺሻ ሲያፈነዳ ያመሻል። ከዛ ዩቲዩብ ላይ መጥቶ እንደዚህ እንትና የሚባል ደብረጽዮን እንደዚህ ነው፣ TDF እኮ መፍረስ አለበት፣ TDF እኮ እንደዚህ ነው፣ ከሻዕቢያ ጋር ሰንዓፈ እኮ office ከፈተ። ከዛ ይበጠስልሃል በዛው። ይሄ ስንት ዓመት ትኖራለህ? በዚህ የምታሳድገው ልጅስ ምንድን ነው? ልጅ አለኝ ካልክ ማለት ነው። አይሆንም፣ ህይወት አይደለም ይሄ። እና የብልጽግና አጀንዳ በትግራይ ላይ በየቀኑ አጀንዳ ይሰጣሉ። አሁን በዚህ ሰዓት በተለይ በዚህ 2 ሳምንት ምናምን ትግራይ ውስጥ ይሄን ያክል critical የሚባል ፖለቲካ issue የለም፣ ፖለቲካ የለም። ትንሽ ሽማግሌ የሚላክ የለም፣ ምናምን የሚላክ የለም። እውነቴን ነው። ምንም የምታዩት ነገር የለም። ትግራይ የለም፣ ፖለቲካ የለም። አሁን ሽማግሌ የለም። ይሄ መወራወሩ፣ ጀነራሎች የሚሰጥ መግለጫ ምናምን የለም። ምንም ነገር የለም። ግን በየቀኑ የዩጋንዳ ስደተኛም ትግራይ ነው፣ የዲሲው መላጣውም ትግራይ ነው፣ አጌናም ትግራይ ነው። ሌላ issue የላቸውም። ትግራይ ማለት ወይ TPLF ነው፣ ወይ TDF ነው፣ ወይ ከሻዕቢያ ጋር እንደዚህ ተሞዳሞ ተገናኙ ነው፣ ወይ TDF እንደዚህ ፈረሰ፣ ጉዕሽ የሚባለው ጀነራል ሄዶ በቃ ሰራዊት ሄዶ እንትን አለ ይደረጋል እንዴ? ሰራዊት እኮ ነው። Chain of command ያለበት ሀገር እኮ ነው። ሰራዊት እኮ ነው። እንኳን TDF ብርሃኑ ጁላ እኔ እኮ ጻድቃን አዲስ አበባ ያለ እኔ እኮ ድሮ ኤታማዦር ሹም ነበርኩኝ ድሮ እና አሁን ነሸጥ አድርጎኛል፣ ደስ ብሎኛል እና ፊልድ ማርሻሉን ይዤ የኢትዮጵያ ሰራዊት አዛዥ እሆናለሁ ብሎ ፊልድ ማርሻል ቢሮ ሄዶ አንኳኩቶ የኔ ቢሮ ስጠኝ ይለዋል እንዴ? የለም እኮ፣ አለቀ። ከሄደ ሄደ እኮ፣ አይሆንም እኮ። እና ጥር የተሸኘ ሰው አሁን በቃ ሰራዊቴ ብሎ ሰራዊቱ ይዞ ወደ ፌዴራል መንግስት ተቀላቀለ ተብሎ እሪ የሚል ሚዲያ። እና ለዚህ ደግሞ አንተማ ምርጥ ጋዜጠኛ like ግጨኝ እንጂ፣ we are proud of you, good job ኢትዮጵያ፣ good job ጀነራል፣ በቃ we love you ሁላ ይሉታል comment ላይ። We love you we እንደሆነ እንደማን እንደሆነ አላውቅም። ፋርሲዎች ናቸው we የሚባሉት ሊሆን ከሆነ ብዬ ነው። እና ይሄ ጠቅላላ ተናበው የሚሰሩት የውሸት ወሬ ነው እንትን የሚያደርጉት፣ fabricate ያደርጋሉ። ከዛ suffocate ማድረግ ነው፣ ትግራይን busy ማድረግ ነው። ይኸው እኛን busy ያደረጉን አይደለም፣ እነሱን እንትን ለማድረግ መልስ ለመስጠት busy ያደረጉን እኮ ስንት አጀንዳ ባለበት ሀገር busy ማድረግ ነው። ችግሩ ምንድን ነው? ከትግራይ በኩል ምላሽ የለም፣ መልስ የለም፣ ጸጥ። ገና እንደዚህ ያደረገ ምናምን ሲባል ሰውየው መጥቶ እንደዚህ እንደዚህ በቃ እኔ ወደ ሰራዊት ተቀላቅያለሁ ሲል ቤት ዘግቶ ነው አሉ። የሰማሁት ያኔ የሰማሁት እኮ ነው። ቤት ዘግቶ ነው። እና ምን ታደርጋለህ? ከመቀለ ሲደውልለት መቀለ ደወለለት፣ አንድ ትልቅ ሰው ደወለለት፣ ይደውልለት እና ምን ታደርጋለህ? ቶሎ መቀለ ዛሬ ገብተህ ደርስ ሲል እንዴ መንገድ ላይ ከገደሉኝስ መታችሁ ውሰዱኝ። እንዴ ማንም መጥቶ የሚወስደው ማን የወሰደ መጀመሪያ አዲግራት መታችሁ ውሰዱኝ ብሎ ነገር የለም። ይሄ ኃላፊነት የጎደለው ንግግር ስለተናገር እቺ ኃላፊነት የተናገራት ኃላፊነት የጎደላት ንግግር ኃላፊነት ዋጋ እንደምታስከፍል ያውቃታል። እሱ ዋጋ እንደምታስከፍል TDF ም ያውቃታል። ይሄ እንደዚህ አይነት መርዘኛ የሆነ ነገር የማንም ተላላኪ ሆኖ irresponsible ሆኖ እንደ መናገር ዋጋ እንደሚያስከፍለው ስለሚያውቅ እና እንደ ቀልድ ምናልባትም ወይ አላወቅኩም ነበር፣ የውሸት ነው የቀረጸኝ፣ በቴሌፎን እኮ ነው እንደዚህ ያደረገኝ ምናምን ካለ የራሱ ጉዳይ ነው። ግን በደንብ እርግጠኛ interview እንደሰጠ ግን ያ እንደዚህ በቃ ና ብለውኝ ተመጥቻለሁ በቃ እና ምን ላድርግ ምናምን ያለበት ግን ቀልድ ነው፣ ነፈዝነት ነው፣ ጅልነት ነው በአንድ በኩል። ይሄ ጌታቸውን ድሮ አሁንም ጌታቸው ህወሓት ነው ብሎ የሚያምን ትግራይ ውስጥ አንድ ሰው ሊኖር አይችልም፣ ሌላ አጀንዳ ይዞ ካልገባ በስተቀር ሌላ አጀንዳ። እና ቤት ውስጥ ተዘግቶ ከሰራዊት ጋር ግንኙነት ሳይኖረው fake news produce አድርጎ በቃ ይሄ እንዳንተ እኮ ራዕይ ያለው ሰው የለንም እኮ ጀግናችን ይሏል ነው ምናምን። ምን ጥርጥር አለ? ሁሉም እነዚህ እንላቸው እኮ ጀግኖች ነበሩ እኮ በትግራይ ጦርነት ጊዜ። ጀግኖች ማለት ምን ማለት ነው? ቢያንስ contribute አድርጓል። ድንጋይ ጠጠር ወርውሯል፣ ጠጠር ወርውሯል።
ለዛ ነው ጀግና የምንለው በሙሉ። እና አንድ ጉዳይ ትልቁ ችግር ምንድን ነው? ማስተባበል የሚያስብል ማስተባበል ወይም ወይ እውነት ነው ውሸት ነው ምላሽ መስጠት የሚችል አካል ከትግራይ ባለመኖሩ ነው። ወዲ ወረደ አይሰጥም። ምክትሉ አማኑኤል አሰፋ አይሰጥም። ህወሓት አይሰጥም። ማን የትግራይ ጸጥታ ቢሮ እነ ፍስሃ ማንጁስ አይሰጡም። ጸጥ። ከዚህ በላይ ጉዳይ አልነበራቸውም። Serious ጉዳይ ከአፋር ዲሽቃ ከተተኮሰባቸው ብቻ ነው መልስ የሚሰጡት። ዲሽቃ ከተኮሰና ሰው ከሞተ በኋላ መልስ ይሰጣሉ እነሱ። ጥሩ ነው፣ ጥሩ ነው። አንድ serious ጉዳይ አስረግጠን ለባንዳዎችና ለተጋሩ ባንዳዎችን ጭምር አንድ ላይ ነው፣ አንድ ላይ ሳንዶች እናደርጋቸውና ለተጋሩ ባንዳዎች ጭምር የምናስታውሳቸው አንድ document አለን ዛሬ። የትግራይ ህዝብን በቅጡ አለመረዳት ነገር አለ። አሁን ትግራይ በየቀኑ በሚዲያ ዝም ብሎ በቃ ዝም ብሎ ሌትና ቀን ፌስቡክ ስትከፍት ስለ ትግራይ ነው፣ ዩቲዩብ ስትከፍት ስለ ትግራይ ነው፣ አርእስቱ ነገር ትግራይ ነው፣ ሳተላይት ስትከፍት ትግራይ ነው። ይሄ በደንብ አድርጎ ብልጽግና በሚዲያ ፕሮፓጋንዳ መኖር ይችላሉ ብሎ ያመነ መንግስት ስለሆነ ነው። Invest ማድረግ ያለብኝ social media ላይ ነው ብሎ ያመነ ነው። ወዲ ወረደም ቀላል ሰው አይደለም። ቀጥሯል እኮ፣ የተወሰኑ ልጆች ቀጥሯል። ብዙ ውጤታማ አይደለም እንጂ ቀጥሯል እኮ፣ ቀጥሯል። ግን አያስኬድም። የትግራይ atmosphere ሌላ ነው። እንደዛኛው ሊሆን አይችልም። እንደዛኛው ሊሆን አይችልም። እና የባንዳዎች ዘመቻ አሁን ትግራይ ለባንዳዎች ምቹ ናት። አሁን ይኸው እንደፈለገ የሚያደርግበት፣ እኔ በቃ ገብቻለሁ እንደዚህ ያደርጋለሁ የሚል እኮ አንድ ሰው ከተፈጠረ እኮ በቃ ጥሩ ነው፣ ጥሩ ነው ማለት እኮ ነው። ወታደራዊ chain of command ባለበት ሀገር እንደዚህ ምንድን ነው ምናምን ብሎ እኔ የድሮ አልተቀበልኩም ግን ማንንም አልተነጋገርኩም ግን መጥቻለሁ ብሎ ዘና ብሎ የሚናገርባት ትግራይ፣ ይሄ የትግራይ lawlessness ደረጃ አሁን ያለበት የወዲ ወረደ አስተዳደር በምን ደረጃ ላይ እንዳለ የሚያሳይ ነው። ወዲ ወረደ is everywhere። አዲስ አበባ አለ፣ ህወሓት ጽህፈት ቤት አለ፣ ጊዜያዊ አስተዳደር ላይ አለ፣ TDF ላይ አለ፣ ሁሉም አለው ብሎ እዛም እዛም መርገጥ የሚፈልግ ሰው ነው። ሰው አንድ ቦታ ብቻ መርገጥ የሚፈልገው የሚቻለው። በዛ ላይ PP በርትቶ እየሰራ ነው። ትግራይ ውስጥም በርካታ ባንዳዎች ዘና ብለው የሚኖሩባት፣ ዘና ብሎ አዲስ አበባ ምናምን መሄድ አይጠበቅበት። ትግራይ ምድር ላይ ቁጭ ብሎ TDF ላይ ማንቋሸሽ፣ TDF ን መስበር፣ TDF ላይ መዝመት፣ TDF TDF የምንለበት ምክንያት አንድ ጉዳይ ስላለው ነው። የትግራይ ጉዳይ፣ በነገራችን ላይ የትግራይ ጉዳይ ወደ ነበረበት የመጣ ጊዜ እኔ ቀንደኛ የህወሓት ተቃዋሚ እንደሚሆን እኔ ራሴ አውቀዋለሁ። ተናግሬያለሁ ከዚህ በፊት፣ እኔ አውቀዋለሁ። እኔ ከዚህ በፊት እነሱ ነግሬያቸዋለሁ። ቀንደኛ የእናንተ ተቃዋሚ ነው የምሆነው ትግራይ ወደ ነበረችበት ከተመለሰች በኋላ ብያቸዋለሁ። I will do it። እኔ በቃሌ ነው የምኖረው። ህወሓት አፍቃሪ ወይ ህወሓት ምናምን ስለነበርን አይደለም። ህይወት የለንም እኛ። እኔ ህይወት የለኝም። ህይወት የነበራቸውማ በሙሉ ክደው ሄዷል። ብልት አድርገው ጥጥት አድርገው ቤት ገንብተው ልጆቻቸው አስተምረው ወይ እነሱ ራሳቸው ተምረው ክደው ሄዷል። እነሱ ምንም ውስጥ ያልነበር፣ ምንም ነገር ያልነበር ነው እዚህ ጋር መርህ መሰረት አድርገን እዚህ ጋር ቆመን የቀረ ነው። መጨረሻ ላይ በእንደዚህ የትግራይ ነገር at any cost የትግራይ ነገር ወደ ነበረችበት ከተመለሰ በኋላ ግን ማንን ማን እንደምንቃወም ያውቀዋል። ማንን እንደምንታገለው እናውቀዋለን። እንዲስተካከል ማለት ነው። እንዲስተካከል በደንብ አድርገን የምንታገለው ድርጅት አለ ትግራይ ውስጥ። ዛሬ ዘና ብሎ በአጃቢ እየተንጋጋ የሚሄድ group አለ። ስንት እጁ ላይ ስንት ችግር እያለበት አንድ ቀን መጥቶ መግለጫ መስጠት፣ አንድ ቀን መጥቶ ራሱን defend ማድረግ የሚችል የትግራይ ህዝብ ሰራዊት፣ የትግራይ ህዝብ ሞራሉ እየደፈቁት እያየ ዝም ብሎ የሚያልፍ አለ። ነገ ጠዋት እሱን ነው የምንገጥመው። እና የምናስታውሰው ነገር አለ። ህወሓት ተሸነፈ ተብሎ ከመቀለ ወጣ የተባለ ጊዜ እንዴት አድርጎ ጥቂቶች ሆነን ሚዲያ ላይ ስንቱን ስንመክት ነበር። ስንቱን ስንመክት 16,000 social media እና ዩቲዩብ እዛ ተጥዶ ጥቂት ልጆች መተን በየቀኑ ፏ ፏ ፏ አድርገን አጣጥበን ነበር የምናሰጣቸው። ምን አሉ? ይመጣሉ ብላችሁ አትጠብቁ። ምንድን ነው ህወሓት ማለት? ህወሓት ይመለሳል ብላችሁ አትጠብቁ። ህወሓት መመለስ ማለት ኢየሱስ ክርስቶስ ብቻ ነው፣ ሞቶ የተነሳ ኢየሱስ ክርስቶስ ብቻ ነው እንጂ ህወሓት ይመጣል ብላችሁ ተስፋ አታድርጉ ምናምን። ይመጣል አልናቸው። ይመጣል። መሰረቱ አሁን የገጠምከው ከትግራይ ህዝብ ነው፣ ድርጅት ጋር የሆነ ሰው ቁጥር ላይ አይደለም የገጠምከው። ትመጣለህ። ዱቄት አድርጎናል ስትል ዱቄት አይደለም፣ አሳይሃል፣ እናሳይሃለን፣ ዳቦ ሆኖ ይመጣልሃል እያልነው ነበር። እና የባንዳዎች ነበር በዛ ሰዓትም እልም ያሉ የተረሱ ካልሆኑ ወደ አብይ ጉዳይ ከመሄዴ በፊት ተጋሩ እንዳትረሱት ብዬ ነው። በዛ ሰዓትም ቴሌፎን አልነበረም፣ ኢንተርኔት አልነበረም፣ ዩቲዩብ አልነበረም። ትግራይ ተዘግታ በነበረችበት ጊዜ መቀሌ የነበረ ውይይት እና ባንዳዎች በትግራይ ሕዝብ ስም ይቅርታ ጠይቃለሁ የሚል አንድ ወጣት አለ። እኔ በእውነት አንዳንዴ ስታስቡት ጉድ ነው።
እንኳዕ ደስ በለና ማለት ህዝብና ዝተወፅዑ ነይሩ ብትክክል።
በመጀመሪያ እንኳን ደስ ያለን ማለቴ ህዝባችን በትክክል ተጨቁኖ ነበር። በብዙዎች ጫንቃና በእናቶች እንባ ጭምር እስከ ዛሬ ነበር። ግን የመጣው ለውጥ ነጻ አውጥቶን ተገናኝተናል። እንኳን ደስ ያላችሁ።
ክሽዓ ዝፀኒሑ እዩ። ነገር ግን እዚ ለውጢ ብምምፅኡ መፂኡ ይኸው ተጋኒና። እንኳዕ ደስ በለኩም ዝለ ዝግባእ።
በጀርባ ስትመቱ እኛ ያላወቅነው ሴራ ተሰርቶባችሁ የትግራይ ህዝብን ወክዬ ይቅርታ ነው መጠየቅ የምፈልገው። የመከላከያ ሰራዊት ብቻ ሳይሆን የትግራይ ህዝብንም ከዚህ ከጁንታው ነፃ አውጥታችኋልና በጣም መመስገን ይገባችኋል።
ይህ የመቀለ ከተማ ነዋሪዎች ከትግራይ ክልል ጊዜያዊ አስተዳደር ጋር ባደረጉት ውይይት የተንጸባረቀ የነጻነትና የድል ስሜት ነው።
እቲ ህብረተሰብ ያው ዝፍለጥ ማለት እዩ፣ ኩሉ ዳርጋ ተዓጢቑ ነይሩ።
በህብረተሰቡ ውስጥ ሁሉም ታጥቆ ነበር። መሳሪያ የሌለው ሰው አልነበረም ማለት ይቻላል። የጦር መሳሪያ በየቦታው ተበትኖ ነው ያለው። ህዝቡ የጸጥታ ስጋት እያጋጠመው ያለው ለዚህም ነው። ስለዚህ የጦር መሳሪያዎችን መከላከያ ሰራዊቱ ከፌዴራል ፖሊስ ጋር በመሆን እንዲሁም መዋቅር ተዘርግቶ መሰብሰብ አለበት።
ከምኡ እውን በብጣዊ በብቀጠኑ መዋቅር ተፈጢሩ ማለት እዩ መሳርያ ዝእከበሉ ኩነታት ተዝፍጠር።
ካሊእ ድማ ኣብቲ ወረታት ዝናዛሕ ዘሎ ብደንቢ
የሚሰራጩ የሐሰት መረጃዎች አሉ። በተለይ ጊዜያዊ አስተዳደሩ እነዚህን የሐሰት መረጃዎችን በማጥራት ከስር ከስር ለህብረተሰቡ ትክክለኛ መረጃ መስጠት አለበት።
የመንግስት መዋቅር በመፈራረሱ ምክንያት፣ የፈራረሰበት ምክንያት ታውቁታላችሁ። ሁሉም በፖለቲካ ድርጅት ስለተካተተ ነው። ፖለቲካ ድርጅት ውስጥ ያልገባማ አግኝታችሁታል። እዚህ ቁጭ ብሎ ነው ያለው።
እዞም ማልያ ዝቐየሩ ርፍራፍ ካድረታት።
መለያቸውን ቀይረው የመጡ የጁንታው አባላት ተመልሰው ወደ ስልጣን እንዳይገቡ እንሰጋለን። ዳግም የህዝቡን ነጻነት እንዳይነፍጉት፣ በስሙ እንዳይነግዱ ጊዜያዊ አስተዳደሩ በዚህ ጉዳይ ምን አይነት አቅጣጫ አለው ማለት እንፈልጋለሁ።
ኣብዚ እንደገና ንዞም ግዝያዊ ኣመሓደርቲ እንታይ ዝተውሃበ ኣቅጣጫ እኒኦ ክብል ይደሊ።
ከአዲሱ መስተዳደር ጋር ሆናችሁ መተባበር ይኖርባችኋል። እንደዛ ሲሆን ትግራይ ወደ ነበረችበት ትመለሳለች። ወጣቱ ስራ ያገኛል። አባቶቻችንም ሳይሰቀቁ ወደ ቤተክርስቲያን፣ ወደ መስጊድ ይሄዳሉ። የተረጋጋ ሀገር ይኖረናል። የሚወሩት ወሬዎቹና የተለያዩ የሚባሉ ነገሮችን ለእኛ ለመከላከያ ተውት፣ እንሰራለን እኛ። ይሄ የጁንታውን ወሬ እያመላለሰ አቦይ ስብሐት እዚህ አፋፍ ደርሷል ምናምን እያለ የሚነግራችሁን ዘወር በል በሉት።
ኣብ ትግራይ ሓድሽ ሰማይ እዩ ዝፍጠር ዘሎ። ሓድሽ ናይ ፖለቲካ ሰማይ።
በትግራይ አዲስ ምህዳር እየተፈጠረ ነው ያለው። አዲስ የፖለቲካ ምህዳር፣ አዲስ የሰላም አየር፣ አዲስ የአንድነት መንፈስ። ይህ ህዝብ የተከበረ ህዝብ ነው። ይህ ህዝብ የሚጨቆን አይደለም። ለዚህ ህዝብ የሚገባው ራሱ የሚፈልገው እንዲያደርግ ማድረግ ብቻ ነው።
እዚ ህዝቢ እዚ ዝግብኦ ባዕሉ ዝደልዮ ክገብር ምግባር ጥራሕ እዩ። ነዚ ህዝቢ እዚ ዘድልዮ ነፃነት ጥራሕ እዩ። መራሒኡ ከመይ ይመርፅ፣ ከመይ ይሰርሕ፣ እንታይ ይገብር ክትነግሮ ኣይትኽእልን፣ ባዕሉ ክነግረካ እንተዘይኮይኑ።
አቤት እንዴት ቻልነው፣ አቤት እንዴት ቻልነው፣ አቤት እንዴት ቻልነው የሚያስብል ይሄ ነው። ለማስታወስ እኮ ነው። ብዙ ነገር አልፈን የመጣ ነው ማለት ይሄ ነው። ብዙ ነገር እነዚህም ጭምር በሙሉ አጣጥበን ነው ያሳጣናቸው። ይሄ የተሳሳተ መረጃ ከሚያሰራጩ ራሳችሁ መታገስ አለባችሁ። የተሳሳተ መረጃ TMH እኮ ነው፣ TMH ነው። እና ሰራዊቱ እንደዚህ ሆነ፣ አንድ ክፍለ ጦር እንደዚህ ሆነ ሲባል እንዴት ብሎ በጋንታ እንኳን የላቸውም፣ ጋንታ የላቸውም እኮ ይለናል። ኧረ ተው። ያኔ የዛሬ አድርገውና ጌታቸው ረዳን በቴሌፎን ፈልገን ፈልገን ነበር የምናገኘው። ጌታቸው ራሱ ያውቀዋል፣ አይክዶም። ይሄን 36 ሰዓት አንድ ቀን አንዴ 36 ሰዓት ያለ እንቅልፍ አስቀምጦኛል። 36 ሰዓት ቴክኒሻናችን አታክልት ያለ ይሄን የማይረሳው ማንም አያውቁም። ያው ኮቪድ አለ በየቤታችን። 36 ሰዓት እተኛለሁ እና አለ ይለኛል። ስደውለት ስብሰባ ላይ ነኝ። I think እያሳደዷቸው ድሮን ምናምን ይፈሩ እና ስብሰባ ላይ ነኝ። ከ4 ሰዓት በኋላ ጠብቀኝ፣ ከ5 ሰዓት በኋላ ጠብቀኝ፣ ቡና ጠጣለሁ። የሆነ ጊዜ ከዛ ከሌሊቱ 2 PM ወይ 3 PM በዲሲ ኢትዮጵያ ነግቶ ማለት ነው። ኢትዮጵያ ነግቶ አገኘሁት እና አሁን ready ነኝ አለ። ከእንቅልፌ ተነስቼ interview አደረኩት። ትልቅ ነበር። 36 ሰዓት ካሁኑ ካሁን በቃ መጣው እያለ 36 ሰዓት ቁጭ አድርጎናል። እና ተስፋ ይሰጠን ነበር ማለት ነው። የዛሬ አድርገው ጌታቸው በዛ ምላሱ ያው ብልጽግና እንዴት አድርጎ ሁሉም ስራው ጥሎ፣ ያው አብይም ይነግሩናል፣ የአብይ ሰዎችም ይነግሩናል ምን እንዴት አድርጎ ሲከታተለው እንደነበረ፣ ጠቅላላ በሙሉ ሲከታተል እንደነበረና እነዚህ ሰዎች የተሳሳተ መረጃ ከሚሰጡ መታገስ አለብን። አበይ ስብሐት እዚህ ደረሱ ምናምን የሚሏቸው የሚለው የTDF ማለት ነው፣ ሰራዊቱ ህወሓት ማለት ነው። ህወሓት እዚህ ደረሰ፣ በቃ መቀለ መጡ ምናምን ሲባል አይመጡም፣ ተስፋ ዝም ብላችሁ ተረጋጉ። አብርሃም በላይ፣ ዶክተር አብርሃም የወቅቱ የሳይንስና ቴክኖሎጂ ሚኒስትር ነው። በትግራይ አዲስ ሰማይ ተፈጥሯል። አዲስ የሰላም የፖለቲካ ሰላም ሰማይ ነው። አዲስ ሰማይ፣ አዲስ ምህዳር ተፈጥሯል። በቃ አሁን ፈታ በል። እነዚህም ያ ወጣቱ አለ አንድ ወጠምሻ፣ አሁን የት እንደሚኖር አላውቅም። ይቅርታ ጠይቃለሁ፣ የትግራይ ህዝብ ወክዬ ይቅርታ ጠይቃለሁ ይላል። ማን ወካይ ያደረገው፣ ማን ተወካይ ያደረገው አይታወቅም። ይሄ ባንዳነት፣ ባንዳ ስንት ባንዳ እየታገለ ነው የመጣ ነው። አሁን በነጌታቸው ጊዜ የተፈለፈሉ ዩቲዩብ ላይ ተጥደው ወደ አዲስ አበባ ይሄ የጫቱም የሲጋራው ይሄ አራት በአራት የሚባለው ሱስ አለ፣ አራት በአራት የሺሻው የምናምኑ group አይደለም። ሆዱን አሳብጦ እድሜ ልኩ ፌስቡክ ላይ ዩቲዩብ ላይ ተጥዶ የኖረው እሱ አይደለም። እሱ ብቻ የታገል ነው። ሌላ ከዚህ ጀምሮ ነው፣ የአሁኑ ያሳየኋችሁ ጀምሮ ነው። ብዙ ትግል ነው ያለፍነው ማለት ነው። አሁን እየበዙ፣ አሁን ስለበዙ ነው። አሁን ስለበዛ መቀለ አሁን ለየት የሚያደርገው ይሄ የሚባለው እንደምንም ብለን መቀለ ካመጣ ነው በኋላ እንደምንም ሚዲያ ያለ የሌለ ፌስቡክ፣ ትዊተር ላይ እኛ በቃ እያለቀሰ እየዋለ ተጋሩ ጥረው ግረው ያመጡት መጥተው እሱ ራሱ እንቅፋት ሲሆን ነው የሚያሳዝነው። ወዲ ወረደ ይሄን green light የሚሰጠው አካል ቁጭ አድርጎ መፍጠሩ ነው። እና ትግላችን focus የምናደርገው አብይን ትንሽ ለዘብ አድርገን መቀለ ላይ እናደርጋለን ያልኳችሁ ለዛ ነው። እናደርጋለን ደግሞ። እና ይሄ ልደቱ አያሌው የሰሞኑ ንግግር አይታችኋል። የሰሞኑ ንግግር ጌታቸው ምን እንዳለው እኔ እውነት ያው ልደቱ ፖለቲከኛ ነው፣ ቋንቋ በደንብ አሳምሮ ይገልጸዋል። በቃ ነውር ነው። TDF ይፍረስ የሚል አካል በሳት እነ ጻድቃን አሁን ሁሉም ጊዜ ያለው አይደል? ለሁሉም ጊዜ ያለው የሚባለው እኮ የሰለሞን ነገር መጽሐፍ ቅዱሱ በጣም እውነት እኮ ነው። ጻድቃን ቆላ ተንቤን ሆኖ ባንዳዎች ላይ እርምጃ ውሰድባቸው ሲል የነበረ ነው። መቀለ ያሉት ባንዳዎች እርምጃ ውሰዱባቸው ሲል የነበረ፣ አስፈላጊ እርምጃ ህብረተሰቡ ምከሯቸው፣ ምከሯቸው፣ እምቢ ካሉ ግን አስፈላጊ ህብረተሰቡ አስፈላጊ እርምጃ መውሰድ አለበት ብሎ ሲመክር የነበረ ነው። On record ነው የምናገረው። ኃላፊነት ወስጄ እኮ ነው የምናገረው። ኃላፊነት ወስጄ on record ነው። እንደዚህ ሲል የነበረ ሰራዊት፣ የትግራይ ሰራዊት ተበተን ወይ ወደ አፋር ያለው ሰራዊት ወደ ሰላም ሰራዊት ግባ ሲል መጣ። እና world class mind ያለው military strategist ነው ሲባልም እነ ቢቢሲ በደንብ አድርጎ ያሞገሱት ነው። የቢቢሲ article ሲሰራ እኔ ነበርኩኝ facilitator፣ ፎቶ አቀባይ፣ አንዳንድ story አቀባይ ከቢቢሲ ጋር የነበረ እኔ ነኝ። ያውቃል እሱ፣ ምናልባት ቤተሰቡ እኔ ያውቃሉ እነሱ። እኔ ነበርኩኝ ፎቶግራፎች ጭምር ምናምን ወደ ቢቢሲ ስልክ ነበርኩ። እኔ personally ነው የምናገረው፣ ኃላፊነት ወስጄ የምናገረው ነው። ቢቢሲ ላይ የተለጠፈ ፎቶ እኔ ላኩላችሁ ፎቶ ነው። እንደዚህ ስናደርግ የኖርን ሰዎች TDF አሁን መፍረስ አለብህ አለው። ለማን ተብሎ? የማን ቆሌ ለማስታገስ ነው? የጻድቃን ቆሌ ለማስታገስ፣ ቃላን አቦይ ስብሐት ያለው እንትን ለማወራረድ የትግራይ ሰራዊት ለምን ብሎ ይፈርሳል? ባይሆን ባይሆን አቅማችሁ ተጠቅማችሁ ከአሜሪካ ጋር ግንኙነት እንፈጥራለን፣ ከአሜሪካ ጋር ሰላምታ አለን ምናምን የምትሉትን ተጠቅማችሁ የትግራይን ጥያቄ ለምን አትመልሱም የሚላቸው ሰው የለም። እኔ እንደዛ ላቸው ነበር፣ ግን ሰልችቶናል የምንለው ነገር እንደማይመልሱ ስለምናውቅ ነው። አሁን የትግራይ ጥያቄ ፌዴራል መንግስት በየቀኑ chaos እየፈጠረ፣ crisis እየፈጠረ ቀውስ ውስጥ ያስገባታል እንጂ ፌዴራል መንግስት ትግራይን እኮ ሰላም ይፈጥርላታል የሚል አንድ ትግራዋይ በዚህ ምድር ላይ ካለ ወይ በሽተኛ ነው፣ የአእምሮ ዘገምተኛ ነው፣ ወይ ራሱን ክዶ denial stage ላይ ደርሶ በፍጹም አላይ፣ አልሰማ፣ አልናገር ያለ ከሆነ ብቻ ነው። ልደቱ መልስ አለው ለዚህ፣ ለነጌታቸው መልስ አለው። ለባንዳዎች ማለት ነው። ባንዳ አላለም ልደቱ።
ባንዳዎችም ጭምር ግን እዛው ዳሷቸው ጎራ አድርጎ።
እና አቶ ጌታቸው አካባቢ የሚሰጡ አስተያየቶች ፌዴራል መንግስት ጣልቃ ገብቶ ይህን ችግር ይፍታ የሚለውን ቅድም የተናገርኩትን ነገር ካለመረዳት ልለው አልችልም። መቀበል ካለመፈለግ የሚደረግ ንግግር ነው። አንድ ሰው የፌዴራል መንግስት ጣልቃ ገብቶ ችግር ይፍታ ብሎ ካለኝ ለእኔ ለራሱም ክብር የለውም። ሁኔታውን የፖለቲካ ግምገማው ስህተት ነው ምናምን አይደለም። በእነ አቶ ጌታቸው ደረጃ እንደዛ አይነት የአስተሳሰብ ስህተት ይኖራቸዋል የሚል እምነት የለም። ግን ከራሳቸው ጋር ተጣልተዋል ብዬ ትግራይ ውስጥ ያለን ችግር አንድ ሰው በአደባባይ ወጥቶ የፌዴራል መንግስት ይፍታልኝ ካለኝ እኔ የፖለቲካ ሞት ሞቷል ብዬ ነው። በምንም ተአምር ማን ሆነና ነው በየቀኑ ትግራይ ውስጥ የሚፈጠረውን ችግር የሚቀፈቅፈው? ማን ሆነና ነው? ለዛ ችግር ማን ነው ተጠያቂውና ነው አሁን የፌዴራል መንግስት አንድ ችግር የተፈጠረን ችግር ትግራይ ውስጥ ገብቶ እንዲፈታልን የምንጠይቅ? እኔ really በዛ ደረጃ የሚሰጡ አጠቃላይ አስተያየቶች ከራስ ጋር መጣላት ናቸው ብዬ ነው የምወስደው። ከእውነት ጋር መጣላት ናቸው። ከዛ በላይ ከራስ ጋር መጣላት ናቸው። እና አቶ ጌታቸው ቢያቆሙት ይሻላል እንዲህ አይነቱ ነገር። እንዲህ አይነት ፖለቲካ ውስጥ ከሚገቡ አርፈው ቢቀመጡ፣ ዩኒቨርሲቲ ውስጥ ገብተው እያስተማሩ ቢኖሩ ይሻላል። በምንም ተአምር ይሄ የፌዴራል መንግስት እንኳንስ ትግራይ ሌላም ክልል ውስጥ ገብቶ የሚፈታው ችግር የለም። ቅድም እንዳልኩት ሆን ብሎ ጦርነት ጠማቂ ነው፣ ግጭት ፈጣሪ ነው። በተለይ ደግሞ ትግራይ ውስጥ ደግሞ የውስጥ መከፋፈል እንዲኖር፣ ትግራይ ሰላም እንዳያገኝ፣ ትግራይ የሚባል ክልል እንደ ሌሎቹ ክልሎች በስሬ ካልተንበረከከ ካልተገዛ በስተቀር እንቅልፍ አልተኛም ብሎ የሚሰራ መንግስት ነው። ላለፉት 7 ዓመታት የሰራቸውን ስራዎች ደርድረን ብንገመግማቸው ይሄን በበቂ ሁኔታ የሚያረጋግጡ ናቸው። ስለዚህ አንድ ሰው ተነስቶ አሁን ትግራይ ውስጥ ያለን ችግር የፌዴራል መንግስት ወይም ጠቅላይ ሚኒስትር አብይ ጣልቃ ገብተው ይፍታልኝ ብሎ ከነገረኝ ለእኔ ሀቁን የካደ ሰው አይደለም ይሄ ሰው፣ ለእኔ ራሱን የካደ ሰው። እኔ በዚህ ደረጃ ነው የማየው ማለት ነው። እና ትርጉም አይሰጠኝም እንዲህ አይነቱ ንግግር።
ከዚህ በላይ በቃ ተውት ነው። የፖለቲካ ሞት ሞቷል ነው ያለው። ፖለቲካ suicide ነው የፈጸሙት። ፖለቲካ suicide መቼም ይሄ የሚጠገንም አይደለም። በነገራችን ላይ ይሄ በ critical ጊዜ፣ እኔ በ critical ጊዜ ያስከፉኝ ሰዎች አልረሳቸውም። እኔ አልረሳቸውም። ብዙ ሰው በህይወታችን ብዙ ሰው ያስከፋናል። ሰው በጣም critical በሆነ፣ በጣም ወይ stress ውስጥ ባለበት ወይ የኔ እርዳታ የሰው እርዳታ በምፈልግበት ጊዜ የሆነ ችግር ውስጥ ገብቼ በዛን ሰዓት ያስከፋኝ ሰው እድሜ ልክ አልለቀውም። እኔ ቀላል አይደለም። በዛ ቂሜን አንድ ቀን አወራዳለሁ እያልኩኝ ቆያለሁ እንጂ በፍጹም ወደኋላ አይደለም። ብዙ ሰው በህይወታችን የሚያስቀይሙ ሰዎች አሉ። አንዳንዱ ዘና ብለን ባለንበት ሰዓት እና ከጎናችን ሰው ባለበት ሰዓት፣ ድጋፍ ባለን ሰዓት ሰው መጥቶ ቢያስቀይም የሚጋፈጥ ሰው አለ። ችግር የለውም፣ ችግር የለውም። የትግራይ ህዝብ critical ሰዓት ሰው በሚያስፈልግበት ሰዓት፣ እንኳን ትግራዋይ የሌላ ብሔር ድጋፍ በሚያስፈልገው ሰዓት፣ እንኳን ትግራዋይ እንኳን የራሴ ነው የምለው የትግራይ እናት ትላንት ያሳየኋችሁ፣ እዚህ ሚዲያ ላይ ያሳየኋችሁ የሽረ እንዳስላሴ በጎርፍ የተወሰዱ እናቶቻችን፣ ልጆች፣ ህፃናት IDP center ላይ የተወሰዱት በዚህ ሰዓት እንኳን የጻድቃን ድምፅ፣ እንኳን የጌታቸው ድምፅ፣ የማንም የኢትዮጵያ ብሔር ብሔረሰብ ድምፅ የምትፈልግበት humanity ን respect የሚያደርግ የኢትዮጵያ ብሔረሰብ አይደለም። አንድ ባንዲራ አለኝ የሚለው አይደለም። አብሮ ሲደንስ የነበረው፣ አብሮ ወላይትኛ፣ አብሮ ትግርኛ ሲደንስ የነበረው እያልኩኝ አይደለም። Human የሆነ የትም ሀገር ሆኖ በ United Nations ባንዲራ ስር ያለ ቢደርስለት ደስ ይለዋል፣ ይጠብቃል። ደግሞ የ humanity ጉዳይ ነዋ። የሽረ እንዳስላሴ ያሉ ወይ ትግራይ ውስጥ ያሉ IDP የእነሱ human rights violation የዓለም በሙሉ በዜጎች ላይ የተፈጠረ human rights violation ነው። ኢራቅ ይፈጠር፣ ኢትዮጵያ ይፈጠር፣ አሜሪካ ውስጥ ይፈጠር፣ human rights human rights ነው። ሰብአዊ መብት ማለት ሰብአዊ መብት ጥሰት ነው። ሁሉንም ስለሚመለከት ነው። የእነዚህ ሰዎች ትግራይ ውስጥ ያሉ ቀደም ብዬ ያሳየኋችሁ ይሄ ይቅርታ ጠይቃለሁ በእናንተ ስም ምናምን በጣም አጨብጭቡ ምናምን ያለው እንደዚህ አይነት
ደስ በለና ማለት ህዝብና ዝተወፅዑ ነይሩ።
እነዚህ ይሄ እንኳን ደስ ያለን መቀሌ የገባ ጊዜ ነው። ከዛ እንደምንም ብለን ሁሉ መስዋዕትነት ከፍሎ እነ ጌታቸው እነ ጻድቃን ወደ መቀለ እንኳን ደስ ያለን እየተባለ ያለው እነ ጻድቃንን እንኳን አሸነፍክልን፣ እነ ጌታቸውን እንኳን አፈር ድሜ አብልተህ እግረኛ ረካቸው ነው። ይሄ ልጅ መቀለ ያን ሲጨፍር የነበረው፣ ሲያስጨበጭብ የነበረው መጨረሻ ላይ በመስዋዕትነት፣ በስንት መስዋዕትነት በፍጹም አንድ ቀን ወደ ጦርነት እገባለሁ ብሎ አስበው የማያውቀው የትግራይ ወጣት በ leadership ምክንያት፣ በኢትዮጵያ leadership ምክንያት ወደ ጦርነት ገብቶ ሚዲያ ላይ መጥቶ አረቄኑም ቅጠሉም አርገፍግፎ መጥቶ ሲዘርፍ ስለነበረው ከአማራ ጋር ሂሳብ አወራርዳለሁ፣ ከአማራ ልሂቅ ጋር አብይ እንጦጦ መቼም ደርሰን አንመለስ፣ ሄደን እንይዘዋለን። ጅግጅጋ ከሄደ አብረን እንሄዳለን፣ ሰማይ ድረስ እንሄዳለን፣ ሲኦል ድረስ እንወርዳለን ሲል የነበር መጨረሻ ላይ ህዝቡን ጥሎ against ህዝብ ላይ ቆመ። ይሄ ነውር ነው፣ የፖለቲካ ሞት ነው ያለው ለዛ ነው። አይድንም ነው። ቀደም ብዬ personal የሆነ ጉዳይ እንደነገርኳችሁ እኔ ከፍቶኝ ባለበት ሰዓት የተቀየምኩት ሰው መቼም አልረሳውም። የትግራይ ህዝብም በዚህ ሰዓት እንኳን የትግራዋይ እገዛ፣ እንኳን የትግራዋይ elite እገዛ፣ የሌላ ብሔር፣ የሌላ የሰው ልጅ ድጋፍ በሚያስፈልገው ሰዓት እንደዚህ የራሴ ነው የሚላቸውና አሳድጎ መስዋዕትነት ከፍሎ መጥቶ ወደ ትግራይ ወደ ወንበር ያመጣቸው እነሱ አስቀይመውት መቼም ይቅርታ አያደርግላቸው። ይቅርታ ሊያደርግላቸው ይችላል፣ ግን አይረሳውም ማለት ነው። የሚረሳ አይደለም።